ብለን ነው የሰየምነው። ምክንያቱም እንደዛ የተደረገበት የአድዋ ጦርነትና ድሉን ለማሳየት ነው። የአድዋ ድል ተከትሎ እንግዲህ እንደገለጸው የኢትዮጵያን ሉዓላዊነት እውቅና፣ ለኢትዮጵያ ሉዓላዊነት እውቅና ሰጥተዋል የአውሮፓ ሀያል ሀገራት። መጀመሪያ ወራሪዋ ጣሊያን ሳይቀር እውቅና የሰጡብን አጋጣሚ ነበር። ከዛ በኋላ ተከትሎም ባልደረባዬ እንደገለጸው ኢትዮጵያ ወደ ስልጣኔ ማማ መውጣት የጀመረበት ጊዜ ነው። እንደዚሁም አንዳንድ ተቋማት ለምሳሌ የውጭ ጉዳይ ሚኒስቴር ተቋቁሞ ዘመናዊ ዲፕሎማሲ የጀመረበት ጊዜ ነው እና ይህኑ ከጥንታዊ ኢትዮጵያ የነበረውን የሀገረ መንግስትነት ሂደት አገባደን ወደ ዘመናዊ ፖለቲካና የዲፕሎማሲ የሸጋገርንበትን ስርዓት እንትን ለማሳየት ነው የዋሻው ነበር። የአድዋ ጦርነት የተካሄደው of course አድዋ ተራራ ላይ ነው። ለምን ተራራ ላይ ሆነ ምናምን የሚል ጥያቄ ሊነሳ ይችላል። የተፈለገው ምንድን ነው? ወደ ብርሃናማ የፖለቲካና የዲፕሎማሲ ዘመን ያደረግነው ሽግግር ለማሳየት ነው የዋሻው ማለት ነው። ወደዛ ሂደን አንዳንድ ነገሮች ከመግለጻችን በፊት በአድዋ ጦርነት ከአፄ ምኒልክ ባሻገር ሌሎች መኳንንቶች፣ መሳፍንቶች፣ የጦር አበጋዞች የነበራቸው ተጋድሎ አበርክቶ ምን ይመስላል የሚለውን እዚህ ጋር እናያለን። የአድዋ ጦርነትን በመምራት የአንበሳውን ድርሻ የሚጫወቱ ራሳቸው አፄ ምኒልክና ባለቤታቸው እቴጌ ጣይቱ እንዳሉ ሆኖ ራስ መኮንን ከሀረር የሀረር ጦር ይዘው፣ ደጃዝማች ባልቻ ሳፎ እንደዚሁ እስከ ራስ መንገሻ የወቅቱ የትግራይ ገዥ ድረስ እንግዲህ እነዚህ ሁሉ ተሰባስበው ነው የኢትዮጵያን የወቅቱ ጦር በመምራት አድዋ ላይ ድል እንድንጎናጸፍ ያደረጉን ማለት ነው። ከላይ ደግሞ ደብዘዝ ብሎ የምታዩት እንግዲህ በወቅቱ የነበሩ ኢትዮጵያውያን ተዋጊዎች በዚህ መልክ ነበር ጎራዴ፣ ባህላዊ መሳሪያዎችን ይዘው ዘመናዊ መሳሪያ ከታጠቀ ኃይል ጋር ተፋልመው ድል ያደረጉበትን የምናየው ማለት ነው። ተራራውም እዛ በማዶ የሚታይ አለ። ልክ በወቅቱም አርማ እንደነበረ እዛ ከላይ ታዩታላችሁ። አለ አርማ ባንዲራ ምናምን በወቅቱ በነበረው ያ አጠቃላይ በስዕላዊ መንገድ የአድዋ ጦርነት ምን ይመስል እንደነበረ የምናይበት ነው ማለት ነው። እንግዲህ ይሄ ዋሻ የምናየው እንግዲህ እዚህ አድዋ ላይ የተከፈለውን መስዋዕትነትና ከዛም በኋላ ተከትሎ የመጡ የፖለቲካና የዲፕሎማሲ እድገቶችን መሰረት ባደረገ መንገድ ነው ወደ ዘመናዊ የኢትዮጵያ የፖለቲካና የዲፕሎማሲ ምዕራፍ ሽግግር እንደምናደርግ የ symbolize አድርገን ያስቀመጥነው ማለት ነው። አሁን ዋሻውን አልፈን ወደ ዘመናዊ የኢትዮጵያ ዲፕሎማሲ እንገባለን። ንጉሠ ነገሥቱን አንስተናል። ባለቤታቸውን፣ ሌሎቹ መሳፍንት፣ መኳንንት፣ የጦር አበጋዞችን አንስተናል አለ። ሰፊ ኢትዮጵያ ሕዝብ የከፈለው መስዋዕትነት ምን ይመስል ነበር በጦር ግንባርም በደጀንም የሚለው ነገር በዚህኛው አንድ ያልታወቀ ወታደር symbolize አድርገን እናቀርበዋለን ማለት ነው። ይህ የሚያሳየው ኢትዮጵያውያን አድዋ ተራራ ላይ የከፈሉትን ከባድ መስዋዕትነት በዚህ መንገድ ይገለጻል የሚል ነው። ይህም የየትኛውም መሪ ወይም የየትኛውም ወታደር ምስል የሚገልጽ አይደለም። ፈረንጆች እንግዲህ the unknown soldier ይላሉ። የሀገራቸውን ሰማዕታትን ለማሰብ፣ ለመዘከር ሲያስቡ በተለያዩ ጊዜያት የአበባ ጉንጉን ያስቀምጣሉ። ምን ይላሉ? The unknown soldier እያሉ በአንደኛው የዓለም ጦርነት ሊሆን ይችላል፣ በሁለተኛው የዓለም ጦርነት ሊሆን ይችላል፣ ወይም በተለያዩ አጋጣሚዎች ያካሄዷቸው ጦርነቶች ላይ የተከፈለ መስዋዕትነትን ለመዘከር the unknown soldier በሚባል የሆነ monument አቁመው እንደዚሁ ያከብራሉና አድዋ ላይ የተከፈለው ሰፊው ሕዝብ የከፈለው መስዋዕትነት ምን ይመስላል የሚለው ይህን ፈረሰኛ ነው የሚያሳየው ማለት ነው። ግልጽ ነው አይደለ? ያ ምክንያቱም ጥሩ መሪ ያስፈልጋል። አንድን ጦርነት ለማሸነፍ ደንበኛ የሆኑ አዋጊዎች ያስፈልጋሉ። ከዚህ ባሻገር ግን ተዋጊው ህዝብ ደግሞ ራሱ ማነው ተዋጊው ኃይልና ደጀን ህዝብ ደግሞ ያስፈልጋል። የዚህ ሁሉ ድምር ውጤት ነው ድል የሚያመጣው አይደለ? ይህን ለማሳየት ነው ማለት ነው እዚህ ጋር ያስቀመጥነው። Unknown ያልታወቀው ወታደር ብለን መውሰድ እንችላለን። Plus ደግሞ የአድዋ እዚህ ጋር ሽግግር ስናደርግ የአፍሪካ ካርታ ይታያል። እዚህ ጋር በዛ ስንገባ ይሄ የአፍሪካ ካርታ ነው የሚያሳየው። ይሄ ያደረግንበት ምክንያት ምንድን ነው? የአድዋ ድል የኢትዮጵያን ድል ብቻ ሳይሆን የመላው አፍሪካውያን ብሎም በመላው ዓለም ተሰራጭተው የሚገኙ፣ ተበታትነው የሚገኙ ጥቁር ህዝቦች ድል መሆኑን ለማሳየት ነው።
ያ የሆነበት ምክንያት ምንድን ነው? የአድዋ ጦርነት ሲካሄድ በዛ ዘመን የ Pan African movement የሚባለው የአፍሪካዊነት ንቅናቄ የሚባል እንትን ተጀምሮ ነበር፣ በካሪቢያን አካባቢ ማለት ነው፣ ሰሜን አሜሪካ እንደዚሁ። ስለዚህ የአድዋ ድልን ልክ የጥቁሮች ሰውነት የተከበረበት አድርጎ በመውሰድ ሁሉም ጥቁር ሕዝብ የኔ ድል ነው ብሎ የወሰደበት ተነሳሽነትን የፈጠረ ክስተት ስለነበር ነው የአድዋ ድል ከኢትዮጵያን ድል አልፎ የመላው አፍሪካውያን ከፍ ሲልም የጥቁር ሕዝቦች በመላው ዓለም የሚኖሩ ሕዝቦችን ድል አድርገን ስለወሰድነው ነው። ጥቁር ሕዝቦች የአድዋ ድልን የራሳቸው ድል አድርገው እንደሚቆጥሩ ማሳያ አለን ወይ የምንል ከሆነ እዚህ ጋር አንዳንድ ታዋቂ የአፍሪካ የነፃነት መሪዎች፣ የሀገር መሪዎች፣ የነፃነት ታጋዮች እና ታዋቂ ግለሰቦች የተናገሯቸውን ማንም እንችላለን። የደቡብ አፍሪካው ሁለተኛው ጥቁር ፕሬዚደንት ታቦ ምቤኪ፣ የመጀመሪያው የደቡብ አፍሪካ ጥቁር ፕሬዚደንት እና የነፃነት ታጋይ ኔልሰን ማንዴላ፣ የ Democratic Republic of Congo የነፃነት ታጋይና ለተወሰነ ጊዜም ጠቅላይ ሚኒስትር የነበረው ፓትሪክ ሉሙምባ አሰቃቂ ሁኔታ በነጮች የተገደለው፣ እንደዚሁም የ Pan African movement የፓን አፍሪካ ንቅናቄ መስራቾችና መሪዎች የሆኑት እነ ዱቦዋ፣ ማርከስ ጋርቬይ የመሳሰሉትን የአድዋ ድል በተመለከተ የተናገሩት ነው እዚህ ጋር የምናየው ማለት ነው። የአድዋ ድል እንግዲህ ተራ ወታደራዊ ድል አይደለም። የጥቁር ሰውነትን የበየነ ጦርነት ድል ነው የነበረው። ጥቁሮች ታውቃላችሁ፣ በጣም ከዝንጀሮም ባልተሻለ መንገድ ነው በነጮች የሚታዩት የነበረው። የአድዋ ድል ተከትሎ ግን ጥቁርም ሰው ነው የሚለው እውቅና actually እስከ መስጠት የደረሰ ነው። እኩል ልክ እንደ ነጭ ታግለው ማሸነፍ ይችላሉ፣ ፈጣሪ መሆን ይችላሉ፣ በቴክኖሎጂ ተወዳዳሪ መሆን ይችላሉ የሚል ነገር የበየነ ነው ማለት ነው። እንዲህ ሰፊ የሆነ እንትን ጽንሰ ሀሳብ ነው የሚሰጠው በጥቁሮች በአጠቃላይ። በእኛ ሀገር ብቻ limit አድርገን እናየዋለን እንጂ በጣም ሰፊ ነው። ጥቁር ሰው መሆኑን ያስመሰከርንበት actually እኛ ማለት ነው። እንደዛ ነው እና ይህን ነው የምናየው። እዚህ ጋር ደግሞ በወቅቱ የነበሩ የአውሮፓ ጋዜጦች የአድዋ ድልን አስመልክቶ የሰጡትን ሽፋን ነው እዚህ ጋር የምናየው ማለት ነው። እነ ክዋሜ ንክሩማህ የተባበሩ የአፍሪካነት መንግስት ለመመስረት ትግል ያደርጉ ከነበሩ Pan Africanists እንግዲህ የአድዋ ድልን በተመለከተ የገለጹት ነው የምናየውና የአድዋ ድል ከኢትዮጵያውያን አልፎ የአፍሪካውያንና ከፍ ሲልም የጥቁር ሕዝቦች ድል መሆኑን የምናይበት ነው ማለት ነው። ግልጽ ነው አይደል? እዚህ ጋር ግልጽ ነው። ስለዚህ መኩራት ይገባናል አይደለም እንዴ? ደግሞ የድሮም ወርቃማ ትግልም እንትን ለመድገም ከፍ ያለ ዘመኑ በሚጠይቀው innovative በመሆን ቴክኖሎጂ በመታጠቅ በመበልጸግ ምናምን መድገም ያስፈልጋል፣ የግድ ይለናል። ስለዚህ የኢትዮጵያ ዘመናዊ ዲፕሎማሲ ከውጭ ጉዳይ ሚኒስቴር መመስረት ጋር ተያይዞ ነው የሚጀምረው ብለን ስንል እዚህ ጋር ቅድም ተገልጾላችሁ ከሆነ ነው የውጭ ጉዳይ ሚኒስቴር የተመሰረተው የተቋቋሙ የዛሬ 116 ዓመት በአፄ ምኒልክ ዘመነ መንግስት ነው። ከጥቂት ሚኒስቴር መስሪያ ቤቶች መካከል አንዱ ነው የውጭ ጉዳይና የንግድ ሚኒስቴር በሚል። ያኔ ሲቋቋም አፄ ምኒልክ ቤተ መንግስቱ ነበረ ቢሮ፣ ጽህፈት ቤቱ የውጭ ጉዳይ ሚኒስቴር 4 ኪሎ ማለት ነው። አንድነት ፓርክ ምናምን እንደምታውቁት እዛ ውስጥ ያ ቀጥሎ በአፄ ኃይለ ሥላሴ የኢትዮጵያ ንጉሠ ነገሥት ሆነው ሲነግሱ 1924 ዓመተ ምህረት አሁን አዲስ አበባ ዩኒቨርሲቲ 6 2 ካምፓስ የሚባለው በወቅቱ ገነተ ልዑል ቤተ መንግስት የሚባል የነበረው እዛ ላይ ነበር ጽህፈት ቤቱ። ጣሊያን ከ5 ዓመት ወረራ በኋላ ሲባረር እንደገና የውጭ ጉዳይ ሚኒስቴር መቀመጫ የት ሆነ ማለት ነው። አሁን የፌዴራል ጠቅላይ ፍርድ ቤት የምንለው አንበሳ ግቢ አካባቢ አለ። እዛው ላይ ሆነ ነበር። ከ10 ዓመት በኋላም እዛ ብሔራዊ ሙዚየም አካባቢ የሆነበት ጊዜ ነበር። እንደ አውሮፓውያን አቆጣጠር ከ1964 ዓመተ ምህረት ጀምሮ አሁን ባለበት በምታውቁት ቦታ እዛ location ኑ እዛ ነው ያለው የውጭ ጉዳይ ሚኒስቴር ማለት ነው። ያው የውጭ ጉዳይ ሚኒስቴር physically የት ነው located ያደርገ የነበረ የሚለው በ116 ዓመታት እንትኑ ይህን ይመስላል። እኔ ወደዛ መሄድ እችላለሁ። እዚህ ጋር የምናየው እንግዲህ የውጭ ጉዳይ ፖሊሲያችን፣ ዲፕሎማሲያችን የምናከናውነው በዋናው መስሪያ ቤትና በሚስዮኖች ነው። አሁን 52 ሚስዮኖች አሉን። 52 ሚስዮኖች እንግዲህ residence and የስራ ቦታና የአምባሳደሮች ወይም የሚስዮን መሪዎች የሚገኙባቸው በዚህ መልክ ለማሳየት ነው። ያው ትልቅ ሀብት ስለሆነ የኛ yes ተከታትላችኋል ማለት ነው።
እንደዚህ የተመረጡ ምናምን ለማሳየት ያክል ነው። ከዛ ውጭ ጉዳይ ሚኒስቴር ወቅታዊ መረጃዎችን በመሰብሰብ፣ በመተንተን ለውሳኔ ሰጪዎች በሚሆን መልኩ በማቅረብ ምን ያከናውናል? ረጅም ጊዜ ለፖሊሲ አጋዥ የሆኑ ምክረ ሀሳቦችን በጥናትና ምርምር እንዴት ያከናውናል የሚለው እንግዲህ ባልደረባዬ ሁለቱንም ዝርዝር አድርጎ እዚህ ያብራራላቸዋል።
እጅግ በጣም እናመሰግናለን።
Situation ነው ይመስላል።
እጅግ በጣም እናመሰግናለን።
ይመቸን።
እንኳን በሰላም መጣችሁ። ጌታቸው ይባላል። እዚህ ጋር የምታዩት ያው እሱ እንደጀመረው situation ይባላል። ያ situation ማለት ያው የሁኔታዎች ክፍል ነው፣ ክስተቶች ማለት ነው። ይህ ክስተቶች የምናገኝባቸው ወይም ግብዓት የሚሆኑት ከተለያዩ global በአጠቃላይ ዓለም አቀፋዊ፣ ቀጠናዊ እና ሀገራዊ ጉዳዮች በተለያየ መረጃ በተለያየ መንገድ የሚገኝ መረጃ ነው።